በአዲስ አበባ ህገወጥ እርድ ያከናወኑ 132 ልኳንዳ ቤቶች ላይ እርምጃ መወሰዱ ተገለጸ። በህገወጥ መንገድ የታረደ የ50 ከብት ስጋና ከ360 በላይ የበግ እና የፍየል ስጋ በቁጥጥር ስር መዋሉንና በ132 ልኳንዳ ቤቶች ላይ እርምጃ መውሰዱን የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ነው የገለጸው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ኮሚሽነር አዱኛ ደበላ ማምሻውን በሰጡት መግለጫ የደንብ ማስከበር ዘርፍ ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር በ10ሩም ክፍለ ከተማዎች ከሌሊቱ 10 ሰዓት ጀምሮ በተደረገ ድንገተኛ የኦፕሬሽን ስራ ጨለማን ተገን አድርገው በህገወጥ መንገድ የበግ፣ የፍየል እና የበሬ እርድ ሲያከናውኑ በተገኙ ልኳንዳ ቤቶች እርምጃ ተወስዷል። በድንገተኛ የኦፕሬሽን ስራ በህገወጥ መንገድ ከአዲስ አበባ ቄራዎች ድርጅት ውጭ የታረዱ የ50 የከብት ስጋና የ360 የበግና የፍየል ስጋ በቁጥጥር ስር መዋሉን ኮሚሽነር አዱኛ ተናግረዋል። ለኮሮና ቫይረስ በይበልጥ በሚያስፋፋና ንጽህናውን ያልጠበቀ እንዲሁም በሚመለከተው አካል ያልተመረመረ ስጋ ሲሸጡ በተገኙ 132 ልኳንዳ ቤቶች ላይ እርምጃ መውሰዱን ኃላፊው ገልጸዋል። የተወሰኑ ስጋ ቤቶች አንድ በሬ በቄራዎች ድርጅት እርድ ካከናወኑ በኋላ በዚህ ሽፋን ተጨማሪ በሬዎችን ከቄራዎች ድርጅት እንደታረዱ በማስመሰል ህገወጥ ስጋ ለህብረተሰቡ ሲሸጡ መገኘታቸውን ጠቁመዋል። ቀጣዩ መረጃችን ስንሄድ የአዲስ አበባ ከንቲባ ጽሕፈት ቤትን ጨምሮ 3 የመንግስት ተቋማት ተከሰሱ። ከ54 እስከ 76 ዓመታት የቆዩበትን በንግድ ስራ የሚተዳደሩበትን ድርጅታቸውን በአጭር ጊዜ ውስጥ እንዲለቁ ማስጠንቀቂያ እንደተሰጣቸው የገለጹ 3 ድርጅቶች በአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት፣ በአራዳ ክፍለ ከተማ መልሶ ማልማትና የከተማ ማደስ ጽሕፈት ቤትና በፌዴራል ቤቶች ኮርፖሬሽን ላይ የሁከት ይወገድልን ክስ አቀረቡ። ተቋማቱ ክስ የቀረበባቸው የአዲስ አበባ ከተማ አስተዳደር ከማዘጋጃ ቤት እስከ መስቀል አደባባይ እየሰራ ላለው አዲስ አበባ እናስውብ ፕሮጀክት ጋር በተያያዘ ነው። የፕሮጀክቱ ግንባታ ከአምፊ ቲያትር ወይንም ሰይጣን ቤት ወደ ላይ የሚገኙትን ንብረትነታቸውን የፌዴራል ቤቶች ኮርፖሬሽን ከሆኑት 17 መኖሪያ ቤቶች በተጨማሪ ፋርማ አክሲዮን ማህበር፣ አንበሳ መድኃኒት ቤት አክሲዮን ማህበር እና ኒዮን አዲስ ኃላፊነቱ የተወሰነ የግል ማህበር ይገኙበታል። ለፕሮጀክቱ ሲባል እነዚህ ድርጅቶች ማለትም ፋርማ አክሲዮን ማህበር፣ አንበሳ መድኃኒት ቤት እና ኒዮን አዲስ ኃላፊነቱ የተወሰነ የግል ማህበር በአስቸኳይ መነሳት እንዳለባቸው ማስጠንቀቂያ ሲደርሳቸው ድርጅቶቹ ወደ ፍርድ ቤት አምርተዋል። ድርጅቶቹ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ባቀረቡት የሁከት ይወገድልን ክስ እንደገለጹት ፋርማ አክሲዮን ማህበርና አንበሳ መድኃኒት ቤት ከ70 ዓመታት በላይ በስራ ላይ የኖሩ ድርጅቶች ከመሆናቸው በላይ 64 ቋሚ ሰራተኞች አሏቸው። በድርጅቱ ውስጥ ከፍተኛ መጠን ያለው የመድኃኒት ክምችትና የተንቀሳቃሽ ዕቃዎችንም ክምችት መኖሩን አስረድተዋል። ኒዮን አዲስ ኃላፊነት የተወሰነ የግል ማህበር ደግሞ ከ54 ዓመታት በላይ የቆየ ድርጅት መሆኑና 36 ቋሚ ሰራተኞች እንዳሉት አስታውቋል። እንደ ድርጅቶቹ ክስ ምንም እንኳን ለልማት ሲባል ድርጅታቸውን ለቀው መውጣት ቢኖርባቸው በአዋጅ ቁጥር 1161/2012 ድንጋጌ መሰረት መሆን አለበት። ይህም ለልማት ተነሽ መሆናቸው ተነግሯቸው በቂ ጊዜ ሊሰጣቸውና ተገቢው የካሳ ክፍያ ሊፈጸምላቸው እንደሚገባ አስረድተዋል። ተከሳሾች ግን በተግባር ላይ የዋለውንና ከወጣ አንድ ዓመት ያልሞላውን አዋጅ በመተላለፍ በአስቸኳይ ለቃችሁ እንድትወጡ ማለታቸው ተገቢ ስላልሆነ እንዲሁም ሕግን የተላለፈ ሁከት በመሆኑ እንዲታገድላቸው ጠይቀዋል። ምንም እንኳ ስራ ባይኖርም ወቅቱ የኮሮና ወረርሽኝ በመሆኑ በአጠቃላይ ለ100 ሰራተኞች ሰርተው ከሚያገኟት ደሞዝ እየከፈሉ መሆናቸውን በክሱ አስረድተዋል። የድርጅታቸውን ስራ የሚያስቀጥሉበት የስራ ቦታ ሳያገኙ እንዲለቁ ማስገደድ፣ የድርጅቶቹን ባለቤቶችና ሰራተኞችን ከነ ቤተሰቦቻቸው መበተን በመሆኑ ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቀዋል። የድርጅቶቹን ክስ የተመለከተው ፍርድ ቤቱ ተከሳሾች እስከ ሰኔ 8 ቀን 2012 ዓ.ም ድረስ መልሳቸውን እንዲያቀርቡ ትዕዛዝ ሰጥቶ የግራ ቀኙን ክስ ለመስማት ለሰኔ 17 ቀን 2012 ዓ.ም ቀጠሮ ሰጥቷል። ውድ የፍቱን ቻናል ተከታታዮቻችን፣ እኛም ይህንን ተከታትለን በሚቀጥለው ጊዜ እንደምናቀርብላችሁ ቃል እየገባን እስከዚያው ቸር ቆዩን። ከዚህ በፊት የፍቱን ቤተሰብ ካልሆኑ subscribe የሚለውንና የደውሉን ምልክት በመጫን ቤተሰብ ይሁኑ።